ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ውድ የአሚሮ ቻናል እንዲሁም የሰአዲና የአሊ ቻናል ቤተሰቦች እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን። እናንተም ደህና እንደምትሆኑ ተስፋ እናደርጋለን። የረበና ሰላም በእናንተ ላይ ይሁን፣ ጤና አፊያ ይስጣችሁ። በጣም የምንወዳችሁና የምናከብራችሁ፣ ለእናንተ ስንል ደፋ ቀና የምንለው፣ መረጃ ስብሰባ የምንዞረው ውድ ቻናል ቤተሰቦቻችን፣ እንግዲህ ዛሬ ደግሞ አንድ አዲስ ነገር ይዘንላችሁ መጥተናል። እስኪ ደግሞ ይዘን የመጣነው ደግሞ አዲስ ነገር ብቻዬን እንዳላወራ ዛሬ አሊ ደግሞ ከጎን ያለ ካሜራ መሆን ሰለቸኝ፣ ቆይ እስኪ እኔም ላውራ እያለ ነው። እስኪ አሊ ሰላምታ ጀምርና።
አዎ፣ ያው በቅድሚያ ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? እኛ አልሐምዱሊላህ እንግዲህ እንደምታዩት እንዳማረብን ድልት ምችት ብሎናለን። አልሐምዱሊላህ ሳዲም ተመችቷት ነው ያለችው። አልሐምዱሊላህ።
ሳዲም በጣም ተመችቷታል። አርግዘሻል እንዴ ላላችኋት እኛ እሱን መልስ ለመስጠት አልቻልንም። እሷ ብትመልስ ይሻላል።
የምናውቀው ነገር የለም። እኛ አንቀባጠርም፣ በሴት ጉዳይ አንገባም።
ግን አጅሬው ሳያውቅ አይቀርም፣ ያው አናውቅም። ብቻ ግን እሷ ትመልሰዋለች እሱን ጥያቄ።
እሺ፣ ለማንኛውም እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ እንደምትመለከቱት እንደዚህ መተናል። በጣም ንፋስ ያለ ቦታ ላይ ነው ያለነው። ደስ የሚል ቦታ ነው ያለነው። ደስ የሚልም ሀሳብና እንትን ነው ይዘንላችሁ የመጣ ነው። እስከ መጨረሻው አብራችሁ ሆናችሁ ለማየት ሞክሩ። ያው ቪዲዮንም like በማድረግ ለሌላው እንዲደርስ ተባበሩን። Comment ላይ ደግሞ የምትፈልጉትን ሀሳብ አስቀምጡ። እንግዲህ ወደ ሀሳባችን ስንገባ እንግዲህ ሰሞኑን እንደምታዩት በየሱቁ፣ በየገበያ ቦታው፣ በየፋብሪካ፣ በየሁሉም ነገር እየሄድን
መስጂድ ነው የቀረን። መስጂድ ነው።
አዎ፣ ሶላ መስጂድ ውስጥ ገብተን እንደዚህ ስከዱ እንዲህ ምናምን ብቻ ነው የቀረን። ብዙ ነገር አሳይተናቸዋል በአቅማችን።
ሌላም እናሳያቸው ደግሞ
ሌላም ደግሞ እናሳያቸዋለን ኢንሻአላህ። ለወደፊት ብዙ ነገር ይኖራል። እንግዲህ ዛሬ ደግሞ አሚርን የሆነ ሀሳብ አቅርቤለት ብቻ ግራ ገብቶት ጨንቆት እንዴት ይሄ ነገር አይሆንም ብሎኝ ለእናንተ በል እንጂ ፈራሳ።
እኔ ፈራ።
ሌላ ነገር አይደለም፣ መጥፎ ነገር አይደለም። በነገራችን ላይ በጣም አሪፍ ሀሳብ ነው። እሱም ምንድን ነው እንደው የዱንያውን ነገር
እሱም በኋላ እናወራለንና መጨረሻ ላይ ግን ስለ ስራ ግን ይዘንላቸው መጥተናል። ሙሉ ቪዲዮን ይመልከቱ።
ከዚህ ቪዲዮ
ብትሰሩ እንደዚህ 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 ያዋጣል የሚለውን አለ እዚህ መጨረሻ ላይ ማንኛውም አንድ የሶስት ስራ አይነቶች ዋጋ ዝርዝር እና ሱቅ ውስጥ ሆነ ሂደን ሳይሆን እንደዚህ ብትሰሩ እንደዚህ በጀት ያስፈልገዋል የሚለው አለ። እስከ መጨረሻው አብራችሁን ሆኖ ቀጥላል።
አዎ፣ እኔ እንግዲህ ሀሳቤን ስቀጥል ምን መሰላችሁ፣ ልብስ ቦታ ሂደናል፣ አልጋ ድረስ ቤት ውስጥ የሚያስፈልጉ እቃዎችን ቤት የቤት ዋጋ ሳይቀር ሁሉም ነገር አቅርበናልና
ደግሞ እስካሁን ማለት ነው በጣም ብዙ comment አንብበናል። ግን እንደሆነ comment እስካሁን ያሳቀን የለም። ብዙ ነገር አሳይተህናል። እስኪ አሁን ደግሞ ባላሳየን የሚለው comment ግን
እና ከሁሉም በፊት የሚቀድመው ግን አሁን ለምሳሌ ወንድም ቢሆን አሁን ካሳየናቸው እቃ በፊት ወይ ደግሞ material በፊት የሚቀድመው ያው ሚስት ነች። ያው ሚስቶቹም ደግሞ ቤታቸውን ለማሟላት መጀመሪያ የሚቀድመው ባል ነው። እሱን እሳ እንዴት አድርገን በስንት እንደሚገኝ አልልም፣ እንዴት እንደሚገኝ በምን መልኩ እንዴት እንደሆነ ያለንን እውቀት ወይ ደግሞ የምናውቀውን ያህል።
አሊ ለማለት የፈለገው ያው ትዳር ይዘን አላማችንን ማሳካት አለብን።
አዎ፣ ከሁሉም በፊት ትዳሩ ይቀድማል።
እድሜ ይሄዳል። ስለዚህ ባል እምቢ ማለት የለብንም ለማለት ፈልጎ ነው። የሚመጣልንን ባል ሸሪዓው በሚፈቅደው መልኩ በቃ ማስተዳደር ከቻልን እንትን ካለ ግዴታኛ ሀብታም ነው ብለን መጠበቅ የለብንም። ሴቶችን ብንሆን ወንዶችን ብንሆን ደግሞ ግዴታ ሀብታም ሴት እስከምትመጣ ብለን መጠበቅ የለብንም። በቃ ሸሪዓው ባዘዘው መልኩ ሸሪዓችን በቃ ሊያስተዳድራት ከቻለ፣ ሊያኖርሽ ከቻለ፣ ከጾመ ከሰገደ ይህ ነገር በቃ ሀላል ነው። ረሱል የፈቀዱት ነገር ስለሆነ ትዳርን መሸሽ የለብንም እና ለአብዛኞቻችን አሁን ይህ ነገር አሁን መልእክት ይሆናልና ወንዱም እየቆየ ነው የሚያገባው፣ ሴቶችም እንደዛው በቃ በአፍላ እድሜ በቃ እንደደረስን ሲመጣልን ወደ ትዳር መግባት አለብን አለ ከአላማችን መዘናጋት የለብንም የሚለውን ነገር ልናስታውሳችሁ ብለን የመጣ ነው ኢንሻአላህ ዛሬ።
አዎ፣ እሱ ብቻም ሳይሆን ደግሞ በተለይ ሴቶቹ፣ ወንድ ልጅ ያን ያህል ላይሆን ይችላል፣ ይቅርታ አድርጉልኝ። ሴቶቹ ከሁሉም በፊት እንደው በደንብ አድርገን ብናስበው ትዳር በጣም ከሁሉም ይቀድማል። ትዳር ማለት የልጆች ማምረቻ ነው፣ ቤተሰብ ማምረቻ ነው። አግብተሽ ነው ልጅ ወልደሽ አይንሽን በአይንሽ የምታዩ። ስለዚህ ከሁሉም በፊት ይሄንን ሀሳባችን ውስጥ አድርገን ማለት ነው ያው ደህና ነገር ነው የምንፈልገው፣ ሁላችንም አውቃለሁኝ። አሁን ደህና ባል ነው የምንፈልገው፣ ወንዶችንም ደህና ሚስት ነው የምንፈልገው። ስለዚህ ልክ ዱንያውን ብሩንም ቤቱንም ለመስራት እቃውንም ለማሟላት ሁሉንም ለማድረግ የምንሞክረውን ያህል ደህና ባል ካገኘን የሚሰግድ፣ የሚጾም፣ አላህን የሚፈራ፣ ጥሩ ጸባይ ያለው፣ ጥሩ ስነ ምግባር ያለው፣ ጥሩ አስተሳሰብ ያለውን መፈለግ አለብን። ማግኘት ስናገኝ ብቻ ማግባት ሳይሆን ሆን ብለን መፈለግ አለብን። ገብቶሃል አባባሌ? አሁን ለምሳሌ እኔ አሁን አለሁኝ ማግባት በፈለኩ ጊዜ ፈልጌ ወይ ደግሞ የምፈልገውን ሳገኝ እንደምንም ብዬ በዚህም ተጣጥሬ ነው ትዳር የምመሰርተው። ስለዚህ ይሄ ነገር መሆን አለበት። አሁን
ተዘናግተው ሰበቡን ማድረስ አለብን።
አሁን ተዘናግተው ዝም ብሎ ዱንያውን ብቻ ትተን ትተን ከዛ እድሜ ይሄዳል።
ይሄዳል።
አሁን ለምሳሌ ከ18 ዓመት ላይ 20 ዓመት አካባቢ እና ያለውና በ30 ዓመት ሲሆኑ ያለው አመለካከት አንድ አይደለም። የሳይኮሎጂ ችግር ብዙ ነገር ይመጣብናል። እድሜያችን ከፍ ባለ ቁጥር ትዳሩን ቶሎ ካልያዝ ነው ማለት ነው። በኋላ ያገኘነውን ሀብት እንዴት አድርገን መጠቀም እንዳለብን ምን ምን እንደሆነ አናቅም። የምናፈራው ሀብት የምናገኘው እውቀትም ምንም ያው ለልጅ ካልሆነ ወልደን ለልጆቻችን ካልሆነ ለማን ይሆናል?
ለማን ይሆናል? ስለዚህ መዘናጋት የለብንም።
እሱ ደግሞ የሚወጣው መዘናጋት የለብንም። ትዳር መያዝ የግድ ነው ከሁሉም በፊት። እንግዲህ ሁላችሁም አብዛኞቻችን ስደት ላይ ነው ያለነውና እዛም ስደት ላይ ሆነን የምናገኘው ጥሩ ትዳር ካለ ቶሎ ማግባት፣ ሳንመጣም በፊት እዚህ ማመቻቸት የሚቻል ከሆነ ምንም ይሄ በፈጣጣን ማመቻቸት ነው። አዎ ደህና ባል ከተገኘ ማግባት ነው። እዚህ ስትመጡ በፍቅር መኖር ነው። ኢንሻአላህ ደግሞ ለሁላችንም አላህ ጥሩ ትዳር ይወፍቀን፣ ይወፍቃችሁ። እኔ እንኳን አልሐምዱሊላህ ወፍቆኛል። ይወፍቀን ስል ደግሞ እንዳልቃጠል።
እሱ ሀዲሱ አራት ነው የሚባለው። በእርግጥ ያው
ኧረ ኧረ ተው እንጂ።
ያው እንደዛ ነው። ያው እንግዲህ
አሚን አደለዛ ጊዜ እሺ
ያው ኢንሻአላህ ቁም ነገር በቁም ነገር እንድትይዙት ነው። እኛም በቃ ይህ ነገር እኛ አሁን ለእናንተ ስትነግራችሁ ረሱል ሰለላሁ ዐለይሂ ወሰለም ያወቃችሁትን አሳውቁ ብሏል። በሌላው እምነት ደግሞ ከሄድን ያወቀውን ማሳወቅ ጥሩ ነው ይባላል። በማንኛውም እምነት ስትሄጂ ማለት ነው፣ ስትሄዱም ስትሄድም ስትል እና ይህ ነገር ልናስታውሳችሁ በሚል ነው እንደዚህ መግቢያ ላይ እንደዚህ ያልናችሁ። ከትዳር መዘናጋት የለባችሁም። ማንኛውም ሰው ወንድህም ወንክ ሴትም በቃ ሰዓቱ በደረሰ ጊዜ እንትን ማለት አለባችሁ።
ወሳኝ ነው፣
ወሳኝ ነው። በቃ ልክ ሸሪዓውን ያሟላ ከሆነ መናቅ የለባችሁም። ግዴታ ሀብታም መሆን የለበትም። የሰው ልጅ ሰርቶ አብሮ ነው የሚለወጠው። አብረሽ የተለወጥከው አብረሃት የተለወጥከው ሀብት ነው እንጂ እናንተ ሊያሳድጋችሁ የሚችለው። አንተ ያመጣኸው ሀብት አጠራቅም አጠራቅም በኋላ ሽማግሌ ከሆንክ በኋላ ልጅ ሁሉ ሊነሳ ይችላል። ሴቷንም እንደዛ ማለት ነው። ግን እድሜያችንን በአግባቡ ስንጠቀምበት ትልቅ ደረጃ ላይ እንደርሳለን። አላማችንን አሳክተን እንመለሳለን። እዛ ሁናችሁ ደግሞ ለብዙ ጊዜ አሁን የሚጎዳቸው እነሱን የቤተሰብ ድጎማ የሚባለው ነገር፣ ቤተሰብ ስትደጉም አሁን እንደዛ አሁን ምሳሌ አሁን ደግሞ 20 ሺህ 30 ሺህ ሊሆን ይችላል አይደል? በየወሩ ከዛ ላይ አሁን እያነሳህ 15 ሺህ 20 ሺህ ስትልክ አሁን የቀረህን ብር እዛ የምታጠፋ ከሆነ save አታደርግም። አንተ የዛሬ ዓመት መጣህ ማለት አንተ የዛሬ 3 ዓመት 4 ዓመት መጣህ ማለት kanaafuu በኦሮመኛ ደግሞ ለመስማት ለምትፈልጉ ደግሞ አሊ ወንድማችን ከኔ በኋላ ያወራችኋል። እና ምን መሰላችሁና እንዳልነው መሰረት አሁን ይህንን ሱና መርሳት የለብንም፣ ማስታወስ አለብን ነው ያልኩት። እኔ አሁን ያው በሁሉም ቦታ የሚደገፍ ነው፣ በማንኛውም እምነትም ላይ ትዳር ጥሩ ነው፣ ወንድ መናቅ የለባችሁም እና ማግባት አለባችሁ ነው የምለው። እስኪ ይህንን መልእክት ደግሞ እስኪ ወንድማችን በኦሮመኛ ደግሞ ይነግራችኋል። Ali isinitti dubbata. Ali mee maal jetta kana? Nadhoon heerumuu qabu moo qaba?
Nadhoon heerumuu qaba.
Dhiirris heerumuu qaba bara.
Dhiirris fuudhuu qaba, nadhoon heerumuu qabdi. Garuu asirratti warri biyya alaa jiran oduu warra asiif hin taa'in isaanis baay'ee beeku, garuu isaan rakkataniiti. Wanni isaan rakkataniif isaan gaafa amma oduun heerumin dura kaayyoo mataa isaanii qabanii warra keenya akkamitti guddisuu qabnaa, abbaa keenya akkamitti fooyyessuu qabnaa jedhan. Dhaqanii yoo heeruman dhiirichi nama fuudhu kunis daariif miti, birriif kan fuudhu.
Birriidhaa fuudha.
Birriidhaaf fuudha. Birriif waan ta'eef ijoolleen kun rakkataniiti. Aggaa heeruun warra keenya irraanfannaa gurbichi birri fuudhi jedhaan gallaba gallaba aggaa ishiin dhufte boorsaa dura anee boorsaa ishii banaa, boorsaa ishii banee birricha keessa barbaada jechuudha. Kanaafuu yoo heerumne rakkoon akkasii waan irra gahuufu idimiin keenya illee yoo deeme haa deemuutii malee warra keenyaa fi abbaa keenya dabarsinee booda akka sanitti baay'ee warri keessaa biyya arabaa jiru uummata ofiitis lammii ofiitis waan gargaaraniifu, kanaafuu yoo heeruman immoo gargaaruu waan hin dandeenyeefu, kanaafuu heerumuurra warra keenyaa fi haadha keenya fooyyessuu qabna. Ilmaan hiyyeessaa waan taaneefu, ilmaan hiyyeessaa kan isaan ilmaan hiyyeessaa waan taaneefu, uummati keenya beektaa ekonomiidhaan du'a waan ta'eefu, ekonomiidhaan Su'uudii fi namni keenya kan jiraatu jiru caatii sana waan ta'eefu, kanaaf ijoolleen heerumuu obboleessan kun.
አሁን ወንድማችን አሊ ለማለት የፈለገው እነሱ ትዳር ጠልተው አይደለም እያለ ነው። ትዳሩን ጠልተው ሳይሆን የቸገራቸው ነገር አለ። ወንዱንም ሲያገቡ ካገቡ በኋላ ወንዱም ብር አምጡ ነው የሚላቸው። አብዛኛውን ጊዜ የሚሸወዱት በእንደዚህ ነው።
ለወንዱ ብር ሲሰጡ ለቤተሰቦቻችንን እንዴት እናደርጋለን? አሁን ቤተሰቡንም አሁን ቤተሰብ መርዳቱን ሊያቆሙ ነው። በዚህ ነገር ላይ አሁን እሱ ልክ እንደሚለው አሁን ብዙ ሁሉም ሰው ሁሉም ወንድ እንደዛ ነው ማለት አንችልም። Namni dhiirri hundi akkanuma jechuu hin dandeenyu ግን kanaafuu አሁን እነሱ አሁን ከዚህ መካከል መምረጥ አለባቸው። ሰከና እንትን እንደዛ አይነቱን አሁን ማግባት የለባቸውም። ብራቸውን ብሎ ሳይሆን እነሱም ብሎ ፍቅር ለዘረጋላቸው ሰው ድሃም ቢሆን ማግባት አለባቸው፣ መናቅ የለባቸውም።
Ay, dhugaadha asirratti.
ሰው እንዳይንቁ መምረጥ dhiirri hundinuu akkanaa miti kanumaafuu ሁሉም ሳይሆን አንዳንዶቹ እንደዛ ናቸው ለማለት ፈልጎ ነው እሱ።
Ay, dhuguma akkasii miti. Achittis namni keessa keessa wallaalee heerummaatti jira. Inni nasiiba carraadha akka carraati.
Carraa.
Garuu ammallee immoo ijoollee keenya gallaba gallaba makiinaa amiruuti gara Finfinnee kana gadi deemtu gallaba gallaba ijoollee qabaa dhufaa jiru. Ijoollee mana fakkaatan dahanii ashitanii waan ergaa jiraniifu kanas keessa keessi heerumaatuma jira. Garuu ani kanan jechuu barbaadu obboleeyyan keenyaan tokko tokko namni tokko waan turee jiruuf yoo heerumee ilmaan argates baay'ee waan gaariidha. Inni dhiiraatis fuudhee yoo ilmaan argate baay'ee waan gaariidha. Kanarratti yoo asirratti waan jettuu qabaate.
በቃ anillee waan hin jedhu qabu ati kanarratti waan makaramu.
Ani akka
Nadhoofis dhiiraafis.
Ani wani jechuun ni barbaadu.
Umriin deema.
Umriin isin deema. Obboleeyyan kan goone dhiiraatis nadhoo zolluminaa. Inni nadhootis dhiira zolluminaa. Haqqaan hoo walitti deemtan kaayyoon guddaa baha hin geessan waan ta'eef namni akka duraa muraadiin isaa niyaan isaa wal fakkaatudha. Kanaafuu yoo Rabbi sodaate bakka barbaadu san hin gahaa. Wal fuudhaati walirraa horaa jechuu barbaade duraa uummatti.
እሱ አሁን በአጭሩ ለመናገር የፈለገው አሊ እንግዲህ ሴቶቹም ወንዶቹን አትዘልሙ፣ ወንዶቹም ሴቶቹን አትዘልሙ። በቃ በትክክለኛ በሐላል መንገድ ላይ ሆናችሁ እንትን ማለት ከፈለጋችሁ የምትፈልጉበት ዓላማ ላይ ትደርሳላችሁ፣ ትወልዳላችሁ፣ ትከብዳላችሁ፣ ትዳራችሁን ትይዛላችሁ ለማለት ፈልገህ ነው።
Ammas immoo asirratti kan isin jechuu barbaadu tidaarii jechuun waan allaggataati. Namni aggaa dura of duuba ofiitis of dura ofiitis laalee aggaa fudhu kana niitii naa taatii jaartii naa taatii ishiinis immoo dhirsa naa ta'a jedhee wallaalee gizeedhaaf osoo hin taane amma dhumaatiif jaalala jechuun waan allaggataati miti. Jaalala jechuun waan baay'ee jabaa tokko. Kanaafuu yaani yaa uummata keenya dhugaa Rabbitti namni ganaa qarbi qaba. Qanaa qarbi qaba. Qarbi isheen tanaa sodaadhaatiin obboleeyyan keessa dhaggaa fuutan jabeessa ankabaakabaadha. Nadhoon immoo jechuun nadhoo jechuun isaan afaanii waa dubbatan malee garaa keessa waan homaa hin qabneef nadhoo hadaraa hadaraa jabeessa warra biyya
እንግዲህ አሊ እንዳስተላለፈላችሁ መልዕክት እንግዲህ አደራ ሴቶቻችሁን ወንዶችም ሴቶቹን አደራ፣ ሴቶችም ወንዶችን አደራ። እኛም እንግዲህ በማስተላለፍ የፈለግነው መልእክት ዛሬ ያው ሱናውን ልናስታውሳችሁ ፈልገን ነው። እንግዲህ ሱናውን አትርሱ፣ ለአላህ ብላችሁ ትዳርን አትጥሉ፣ አትናቁ፣ ወደ ትዳር ለመግባት ሞክሩ በተቻላችሁ አቅም ለማለት ፈልገን ነው። ሴቶቹም ወንዶቹን ቅረቡ፣ ወንዶቹም ሴቶቹን እየቀረባችሁ ትዳር መስርቱ፣ ልጅ ውለዱ፣ ክበዱ ነው የምንለው። በቀጣይ እንግዲህ የስራ ባልናችሁ መሰረት ስራ ፕሮግራም አውጥተን የአራት ነው የአምስት ስራ ፕሮግራም ቀርጸን ጨርሰናል። ምን ያክል በጀት እንደሚያስፈልገውና ስንት ብር በስንት ብር እንደዛ ለመክፈት እንደምፈልጉ እና አዋጭነቱን የያዘ ቪዲዮ ሰርተንላችኋል። ከዚህ ቪዲዮ በኋላ እንለቅላችኋለን። እስከዛ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
Isinillee
አንድ መልዕክት ደግሞ ማስተላለፍ ይፈልጋል።
Isin immoo warri carraa kana uumtanii uummata keenya waa barsiisaa jirtan, uummata keenya hubannoo kennaa jirtan baay'ee galatooma. Maaliif waan akkana akkanaa kana dalaganii uummata ofiitii carraa uumuun ofii carraa uumuun waan baay'ee gaarii waan ta'eef jabaadhaatii itti fufaa bakka guddaa keessan jedhee yaada. Namni gaafa ka'u asirraa ka'a.
Asirraa ka'a.
Kanaafuu Rabbi isin haa gargaaruuti waan nagaa nagaa kana qofaa miti waan hedduu akka dalagdan abdiin qaba. Waan uummata keenya fayyadu waan guddina kana fayyadu baay'ee baay'ee warri waan kana carraa kan galatoomaadha. Kanaafuu itti fufaadha.
ሰራን እየሰራን እየሰራን ብዙ ብር ካከማቸን በኋላ ብዙ ንብረት ካፈራን በኋላ አግብተን ጥሩ ትዳር ይዘን የማንኖር ከሆነ ልጆች የማንወልድ ከሆነ ምንም ትርጉም ስለሌለው ጥቅም ስለሌለው ጥሩ ትዳር ስናገኝ ጥሩ ባል ሴቶችም ጥሩ ባል ስታገኙ ወንዶችም ጥሩ ሚስት ስታገኙ አታሳልፉ። እንደምንም ብላችሁ ተፍ ተፍ ብላችሁ ለመያዝና የግላችሁ ለማድረግ ሞክሩ። ምክንያቱም አሁን ላይ ምንም ሳይመስለን ትተነው ትተነው በአንዳንድ ነገር ተሸውደን ተሸውደን በኋላ እድሜ ይሄዳል። እድሜያችን ከሄደ በኋላ ሲመጣና እድሜያችን በሰዓቱ ሲሆን አንድ አይደለም፣ ደስታው እኩል አይደለም። በስነ ስርዓት አናጣጥመው፣ በስነ ስርዓት ይዘን ትዳሩ እድሜ እንዲኖረው ላናረግ እንችላለን። ስለዚህ ቤትም ባዶ ቤት ትርጉም የለውም። አግብተን ወልደን የማይኖርበት ከሆነ ብርም ደግሞ አግብተንበት ካልተዝናናን ካልተንሸራሸን ምናምን ትርጉም የለውም ማለት ነው። ያው ታውቃላችሁ ዱንያ ላይ ትልቁ ደስታ ምንድን ነው? ወንዱም በሱና አግብቶ ሚስቱ ነች፣ ሴቷም በሱና አግብታ ባሏ ነው።
ለሰው ልጅ ዋና ደስታው ማለት ነው። እኔ እንግዲህ normal ደስታ ብዬ የማስበው እሱን ነው። ሌላው ነገር ያው ከዛ በኋላ ያለው ነው። ይሄ ከባድ ነገር አይሆንም እና ለሁላችንም ጥሩ ትዳር አላህ ሱብሃነሁ ወተዓላ ይወፍቀን። በዚህ ላይ እኔ ያው ሰሞኑን እንዴት አድርገን እናቅርብ በማለት በጣም ስንቸገር ነበረ። ብዙ ነገር አዘጋጅተናል። ያው ይሄንኛው ከብዶን ነበረ እና ምንድን ነው ያው ጥሩ ባል ለማግኘት ወይ ደግሞ ጥሩ ሚስት ለማግኘት ዋጋ በዚህ ይሄን ያህል ብር ይሄን ያህል ማለት ተመን ስለሌለው
ዱዓ ነው መደረግ ያለበት ነው።
አዎ፣ ዋናው ዱዓ ነው። እንደገና የኛ ውሳኔም ነው፣ የኛ ፍላጎት ነው። እዛ ላይ ትኩረት ስናደርግ ጥሩ ነገር አያመልጠንም። ያው በምናውቀው በምንችለው ችሎታ አገናዝበን ጥሩ ነገር ማግኘት እንችላለን። የኔ ምክር ይሄ ነው። ወዳችኋለሁ፣ አከብራችኋለሁ። አሚር ያለው ነገር ካለው ደግሞ እስኪ በዚህ ላይ እንዲጨምር አደርግላችኋለሁኝ።